ሰላም እግዚአብሔር ከሁላችን ጋር ይሁን። ይህንን ጊዜ ይህንን ሰዓት ባርኮ ቀድሶ የሰጠን የሰማይና የምድር ንጉሥ አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው።
አሜን።
የመልአኩ የቅዱስ ሚካኤል ረድኤት በረከት ከሁላችን ጋር ይሁን።
አሜን።
ይእዜ አእመርኩ ከመ እግዚአብሔር ፈነወ መልአኮ ወአድኀነኒ እምእዴሁ ለሄሮድስ ወእምኩሉ ተስፋሆሙ ለሕዝበ አይሁድ። የሐዋርያት ሥራ ምዕራፍ 12 ቁጥር 11። ጌታ መልአኩን ልኮ ከሄሮድስ እጅና አይሁድ ይጠብቁት ከነበረው ተስፋ ሁሉ እንዳዳነኝ ዛሬ በእውነት አወቅሁ። አሁን በእውነት አወቅሁ። ይሄ ቃል ሊቀ ሐዋርያት ቅዱስ ጴጥሮስ የተናገረው ቃል ነው። ጌታ መልአኩን ልኮ እንዳዳነኝ የአይሁድ ሕዝብ ይጠብቁት ከነበረው ነገርና ከሄሮድስ እጅ መልአኩን ልኮ እንዳዳነኝ አሁን በእውነት አወቅሁ አለ። የእግዚአብሔር መልአክ እየመራ ከሞት ሞት ይጠብቅበት ከነበረበት በጥብቅ ይጠበቅ ከነበረው እስር ቤት ካወጣው በኋላ ቅዱስ ጴጥሮስ የተናገረው ቃል ነው። የሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ ስናነብ ሄሮድስ በሐዋርያት ላይ እጁን ጫነባቸው። የዮሐንስን ወንድም ያዕቆብን በሰይፍ ስለት ገደለው። በዚህም አይሁድ ደስ እንዳላቸው ስላወቀ ቅዱስ ጴጥሮስን ደግሞ ያዘው፣ አሰረው። ከዚያም በአራት ክፍል የተመደቡ ወታደሮች፣ አራት አራት ወታደሮች በግራ በቀኝ በፊት በኋላ ሆነው የሚጠብቁ ታዘዘለት። በሰንሰለት እንዲታሰር እጁና እግሩ እንዲታሰር አደረገ። ከዚህም በኋላ እንደገና መቼ እንደሚገድለው ቀን ቆረጠለት። ያዕቆብን በዚህ ቀን በሰይፍ ገድያለሁ፣ አሁን ደግሞ ጴጥሮስን በዚህ ቀን እገድለዋለሁ ብሎ ወሰነ። ነገ መገደል አለበት ተብሎ ቀን ተቆረጠለት። በዚያ ጊዜ ግን በቤተ ክርስቲያን እጅግ ጥብቅ የሆነ ጸሎት ይደረግ ነበር ይላል መጽሐፍ ቅዱስ። ይህን ነው የሚነግረን። ጥብቅ የሆነ ጸሎት ይላል። ጸሎት ጥብቅ የሚባለው ምን ሲሆን ነው? ከጾም ጋር፣ ከልቅሶ ጋር፣ ከንስሐ ጋር የታጀበ ጸሎት ሲሆን ማለት ነው። ምዕመናን ተሰብስበው በቤተ ክርስቲያን እጅግ በጣም ያዝናሉ፣ ይጸልያሉ፣ ይጾማሉ፣ ወደ እግዚአብሔር ያመለክታሉ። ዳኝነቱ ወደማይታጠፈው ንጉሥ፣ ቦታ ወደማይወስነው ዳኛ ወደ እግዚአብሔር ጮሁ። ምዕመናን፣ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ ክርስቲያኖች እጅግ አዘኑ፣ አለቀሱ። ተስፋ አስቆራጭ ሰዓት ነው። አጭር ነው ሰዓቱ። ነገ ይገደላል ተብሏል። በመካከላቸው ያለች አንዲት ሌሊት ብቻ ነች። የመጨረሻዋ ሰዓት ነች። ይቺ ሰዓት ምን ያህል አስጨናቂ ነች! እግዚአብሔር ከሚያስጨንቅ ሰዓት ያድነን። በጣም አስጨናቂ ሰዓት ነች። ከእግዚአብሔር በስተቀር ማንም ተስፋ የማይደረግባት፣ እነገሌ እነገሌ ተልከው ሄደው ያወጡታል የማይባል፣ ምንም አይነት ነገ እንዲህ ያለ ነገር ይደረጋል የሚባልባት ሰዓት አይደለችም። ነገ ምንድን ነው ተብለዋል። ነገ የቅዱስ ጴጥሮስ ምንድን ነው ተብለዋል? ሞቱ ነው ተብለዋል። በሄሮድስና በሰራዊቱ ልብ ነገ ሞቱ ነው። እግዚአብሔር ግን ካልወሰነ የሚሆን ነገር የለም። እግዚአብሔር ክብር ምስጋና ይግባው። እግዚአብሔር የጊዜ ባለቤት ነው። እድሜ በእግዚአብሔር እጅ ነች። ጊዜያት በእግዚአብሔር እጅ ናቸው። መኖር በእግዚአብሔር እጅ ነው። የመኖር ፈቃድ ከእግዚአብሔር ነው፣ ከሰው አይደለም። ጸሎታቸውን ተቀበለ። የምስኪናኑን ልጆቹን የቤተ ክርስቲያንን ልጆች ጸሎት ተቀበለ እግዚአብሔር። እንባቸውን አበሰ፣ አሰበ ጸሎታቸውን፣ ጭንቀታቸውን ተመለከተ። መልአኩን ከሰማይ ላከው። እግዚአብሔር መልአኩን ይላክልን። መልአከ እግዚአብሔር ቅዱስ ሚካኤል ሄደ። ቅዱስ ጴጥሮስ በተኛበት በዚያ ስፍራ የእግዚአብሔር መልአክ ከሰማይ ሲወርድ ይላል፣ ቅዱስ ጴጥሮስ ታስሮበት የነበረው ክፍል በምን ተዋጠ? በብርሃን ተዋጠ። በብርሃን ተዋጠ። መላእክት ሲገለጡ ያበራሉ። የብርሃን ልጆች ስለሆኑ፣ ብርሃንን የለበሱ፣ ብርሃንን የተጎናጸፉ ስለሆኑ ያበራሉ። የመላእክት ክብራቸው የሚገለጠው በብርሃን። በዮሐንስ ራእይ ምዕራፍ 18 ከቁጥር 1 ላይ ከሰማይ የእግዚአብሔር መልአክ ወረደ ይላል። ታላቅ ክብር ያለው መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር ሁሉ በራች ይላል። ፀሐይ ስትወጣ እኮ ምድር ሁሉ አትበራ፣ ግማሹ ዓለም ነው የሚበራው፣ ግማሹ ዓለም ጨለማ ነው። የእግዚአብሔር መልአክ ከሰማይ ሲወርድ ግን ምድር ሁሉ ምን ሆነች ነው የሚለው። የእግዚአብሔር መልአክ ከሰማይ ሲወርድ ምድር ሁሉ ከክብሩ የተነሳ በራች ይላል። እንደዚህ እያከበረው የእግዚአብሔር መልአክ በረከቱ በእኛ ላይ ይደር። ምድር ሁሉ በራች፣ ወረደ ከሰማይ። ያ የሚያንጸባርቅ ብርሃን በቅዱስ ጴጥሮስ በታሰረበት እስር ቤት በዚያ ጨለማ ጊዜ በሌሊት በሚያበራ ሰዓት የሚጠብቁት ወታደሮች ይህንን አያዩ፣ ዓይናቸው ተይዘው ወድቀዋል። የእግዚአብሔርን ድንቅ ስራ እንዳያዩ እንቅልፍ ጥሏቸዋል። እግዚአብሔር የዚህን ዓለም አዚምና እንቅልፍ ከውስጣችን ያስወግድልን።
አሜን።
ክብሩን እንዳናይ፣ የእግዚአብሔርን ክብር እንዳናይ፣ የመላእክትን ክብር እንዳናይ፣ የቅዱሳንን ክብር እንዳናይ የሚከልለንን ክፉ መንፈስ እግዚአብሔር ያርቅልን። ክብሩን እንዳያዩ ወድቀዋል፣ ተኝተዋል። በዚያ ሰዓት ቅዱስ ጴጥሮስን ጎኑን ነካ አድርጎ አስነሳው፣ ነካ አደረገው፣ ቀሰቀሰው። ሰንሰለቶቹ ከእጁና ከእግሩ ወደቁ። ያ የእግር ብረት የታሰረበት የእግር ብረት እንደ ውሃ ሆነ፣ ቀለጠ። የእግዚአብሔር መልአክ ከሰማይ ሲወርድ ሰንሰለቶቹ ከእጁ ወደቁ። ተነሳ፣ ልብስህን ልበስ፣ ጫማህን አጥልቅና ተከተለኝ አለው። እየለበሰ ልብሱን ጫማውን አጠለቀ። የእግዚአብሔር መልአክ እየመራ ቅዱስ ጴጥሮስ እየተከተለ የእስር ቤቱን በር ሰንጥቀው አለፉ። የእስር ቤቱ በር፣ ትልቁ የእስር ቤት በር እጅ ሳይነካው ተከፈተላቸው። ይሄ ሁሉ ሲሆን ወታደሮቹ አያዩ። በአራት ክፍል ተከፍለው የተቀመጡት ወታደሮች ወድቀዋል። የእግዚአብሔርን ክብር እንዳያዩ ሄደ፣ ወጣ። ከከተማው መካከል ሲደርስ የእግዚአብሔር መልአክ ተለይቶት ሄደ። ይህ ሁሉ ሲሆን ምን ይመስለው ነበር ይላል። ህልም የሚያይ ራእይ የሚያይ ይመስለው ነበር እንጂ እውነት አይመስለው። እንደዚህ የሚመስሉ ነገሮች እኮ እግዚአብሔር ያደርጋል በሕይወታችን። እኔ እውነት አይመስለኝም፣ እኔ እውነት እውነት እኮ አይመስለኝም የምንልበት ቀን እኮ አለ። እግዚአብሔር ለእኛ ካደረገልን ድንቅ ነገር የተነሳ ጨለማችንን ሲያስወግደው፣ ሐዘናችንን ወደ ደስታ ሲለውጠው፣ የተጨነቅንበትን ነገር ከላያችን ላይ ሲያስወግደው፣ ያማጥነውን ነገር አውጥቶ ሲጥለው፣ ይሄ እኔ እኮ እውነት እኮ አይመስለኝም የምንልበት ቀን እኮ አለ። ብዙ ቀን እኮ ነው እግዚአብሔር እንደዚህ የሚያደርግልን። እኛ አናስተውለውም እንጂ ከእስር ቤት የወጣንባቸው ቀናት እጅግ በጣም ብዙ ናቸው። ከአስጨናቂውን ሌሊት ያለፍንበት ቀን እጅግ ብዙ ነው። አስጨናቂው ሌሊት ከኛ የተወገደበት ቀን እጅግ በጣም ብዙ ነው። ማን አለኝ ለማን እነግረዋለሁ ያልነው ነገር ሁሉ የተወገደበት ቀን፣ እንዳንናገር በቃ አፋችን በደስታ ተሞልቶ መናገር ያቃተን እጅግ በጣም ብዙ ቀኖች አሉ። እግዚአብሔር በዘመናት ሁሉ ስራውን ይሰራል።
በዘመናት ሁሉ መልአኩን ይልካል። ህልም የሚያይ ይመስለው ነበር። ይህን ጊዜ ነው መልአኩ ተለይቶት ሲሄድ ይእዜ አእመርኩ ከመ በአማን እግዚአብሔር ፈነወ መልአኮ ወአድኀነኒ እምእዴሁ ለሄሮድስ ወእምኩሉ ተስፋሆሙ ለሕዝበ አይሁድ። በእውነት እግዚአብሔር መልአኩን ልኮ ከሄሮድስ እጅና አይሁድ ይጠብቁት ከነበረው እንደ ተስፋ አድርገው ይጠብቁት ከነበረው እንዳዳነኝ በእውነት አወቅኩ አለ። የሰዎችን ሞት እኮ እንደ ተስፋ የሚጠብቁ አሉ። አይገርማችሁ? አይሁድ ነገ ይሞታል ተብለው ያንን በተስፋ ይጠብቃሉ። ምን አይነት መረገም ነው! እንደዚህ አይነቱን መንፈስ እግዚአብሔር ያርቅልን። የሰውን ውድቀት፣ የሰውን ሞት፣ የሰውን ሐዘን፣ የሰውን ማዘን፣ የሰውን አንገት መድፋት በተስፋ የሚጠብቅ መንፈስ። አይሁድ እንደዚህ አይነት መንፈስ ነበራቸው። ሞቱን ይጠብቁ ነበር በተስፋ። የዮሐንስን ወንድም ያዕቆብን በሰይፍ ገደለው። እንዳስደሰታቸው አውቆ፣ ደስ እንዳላቸው አውቆ እንደገና ደግሞ ጴጥሮስን ያዘላቸው። ምን ሊያደርጋቸው? የበለጠ ሊያስደስታቸው። ምክንያቱም በሞታቸው በሐዋርያት ሞት የሚደሰቱ። እንደዚህ ያለውን ክፉ መንፈስ እግዚአብሔር ያርቅልን። ዛሬ ከሄሮድስ እጅና አይሁድ ይጠብቁት ከነበረው ሁሉ እግዚአብሔር እንዳዳነኝ በእውነት አወቅኩ አለና ወዴት ሄደ? ከእስር ቤት እንደወጣ ወደ ቤተ ክርስቲያን፣ ወደሚያለቅሱት ወገኖቹ፣ ወደሚጸልዩት፣ ወደሚጾሙት ወገኖቹ ሄደ። ዛሬ እኮ ብዙ ሰው እግዚአብሔር ከእስር ቤት ሲያስፈታው ቤተ ክርስቲያንን ዘወር ብሎ የሚያይ የለም። የሰው ልጆች ትልቁ ችግር ይሄ ነው። ቅዱስ ጴጥሮስ ከዚያ ከአስጨናቂ ስፍራ ከወጣ በኋላ ቀጥታ የሄደው ወደ እግዚአብሔር ቤት ነው። ከአስጨናቂ ነገር ሲያወጣን መሄድ ያለብን ወደ እሱ ነው። በምስጋና እግዚአብሔርን አመስግኑልኝ ለማለት፣ የሰራውን ድንቅ ስራ ለመናገር ወደ ቤቱ ነው መሄድ ያለብን። እግዚአብሔር መልአኩን ልኮ ይጎብኘን። በምሕረቱ በቸርነቱ የሰማነውን ቃል በልባችን ያሳድርብን። የመልአኩ የቅዱስ ሚካኤል ረድኤት፣ በረከት፣ አማላጅነት ከሁላችን ጋር ይሁን። አሜን።